በፋና ቀለማት በሳምንቱ ምን የተለየ ነገር አለ፣ ምን አዳዲስ ነገሮች አሉ እያልን የስቱዲዮ እንግዳ እንጋብዛለን። ማን እንጋበዝን?
ጓጉቷላ ለማስተዋወቅ።
አይገርምሽም?
እሺ፣ ብዙም አናቆይም። አብርሆት ኢንተርቴንመንትና ፋና ቴሌቪዥን በጋራ በመተባበር በየሳምንቱ ማክሰኞ ምሽት ከ3 ሰዓት ከ30 ጀምሮ እንዲሁም ደግሞ እሁድ ልክ ፋና ቀለማት እንደተጠናቀቀ ወደ እናንተ የሚደርሰው ዘጠነኛው ሺ ከቅርብ ጊዜ ወዲህ ደግሞ በጣም ተወዳጅነትን እያገኘ የመጣ sitcom ተከታታይ ድራማ ነው። በለዛ ሽልማት ላይ ደግሞ በምርጥ ተከታታይ ድራማ እንዲሁም ውድድር ውስጥ ገብቷል። ይህንን አስመልክተን ደግሞ እዚህ ስቱዲዮ እንግዳ ጋብዘናል።
እንግዶቻችን እንዴት ናቸው? ሱራፌልና ሚሊዮንን የጋበዝነው ግን ሁለታችሁን ብቻ አልነበረም የጠበቅነው፣ ሙሉ የቤተሰቡን አባላት ነበር የጠበቅነው። ወንበርም አዘጋጅተን ነበረ።
አይተነዋል።
ምን ነው አላችሁ? የት ቀሩብን?
እኛ ስትናገሩ ጎበዞች ናችሁ ተብለን ተመልምለን ከቤተሰቡ።
እና ያው ማህበራዊ ጉዳይ ይኖራል እና ቤት ወክለው እነሱ ነው የሚሄዱት።
የጥሪ ካርዱ አልደረሰም እንዴ ብለን ነበር። ደርሷል።
ደርሷል።
ውክልና ነው።
ውክልና ውሮ እንደምታውቃት ያው ፎቶ ምናምን መነሳት ስለምትወድ ፎቶ ስትነሳ ትንሽ አረፈደችብን።
post
እኔንም ያው እቃ ይዘህና ስላሉ ይዤ ልሂድ።
እሺ፣ ከአጭር ጊዜ ወዲህ እንግዲህ በጣም ስኬታማ የሆነ የመጣ sitcom ድራማ ነውና በጣም መነጋገሪያም ነው። በተለያዩ መንገድ ላይም ታክሲ ውስጥም ስንሄድ እንደዚህ እንሰማለን እና እንደው የዚህ የስኬታማነቱ ምን ይሆን፣ ከጀርባው ምን አለ የሚለውን ነገር እንድትነግሩን እንፈልጋለን።
ነጠላ ዜማ ነው የሚመስለው።
ሚስጥሩ። እሺ፣ ከርዕሱ እንጀምር። ርዕሱ ስናስበው ዘጠነኛው ሺ ነው የሚለውና ለምሳሌ ስምንተኛው ሺ ሲባል አይምሯችን ላይ የሚመጣው የሆነ ውጥንቅጥ የሆነ ዓለም አለ አይደል? ልክ ዘጠነኛው ሺ ሲሆን ደግሞ ይጨምራል ማለት ነው። እና ይሄ build የተደረገው ይሄ ውጥንቅጥ የሆነው ዓለም እዛ ቤተሰብ ውስጥ አለ። ቤተሰቡን አትኩረ ካየው የፈረሰ ቤተሰብ ነው፣ ወይም ሁሉም fail ያደረጉ ናቸው፣ በየራሳቸው መንገድ የሚሄዱ ናቸው። ረዱን ብታያት ለአንድነት የምትጥር ናት፣ የምትለፋ ናት ምናምን፣ ግን ተቀባይነት የላትም። የወርቁን character ብታየው ወይም ጩባውን ደግሞ ምቾት የሚፈልግ ሰው ነው። በቃ ምንም ሳይለፋ ሳይጥር ሳይግር ገንዘብ ማግኘት ይፈልጋልና አብዛኞቹ ሰው እንደዛ ናቸው። በወሮ character ስትመጣ ይሄ የምዕራባዊ ተጽዕኖ ታያለህ ምናምና፣ በአቡም ስትመጣ መስራት ምናምን ይፈልጋል፣ ግን ያው እድሉ ደግሞ ላይገኝለት ይችላል ምናምን። ግን እንደዚህ የሆኑት ውጥንቅጥ የሆኑት መምህር የሆነ አባት እያላቸው ነው። እና ልክ በቃ እንደ ሀገርም ስታስበው መምህር የሆነች ሀገር ይዘን ውጥንቅጥ ውስጥ እንገባለን፣ ራሳችን አንድነቱን እናጣዋለን እና fail እያደረግን ነው። ችግሩ ማንጋ ነው? ምክንያቱም የማህበረሰብ መሰረቱ ቤተሰብ ነው እና ቤተሰቦቻችን ልጆቻችንን እንዴት ነው የምናሳድገው ወይም እንዴት ነው የምንይዘው? ነጻ ስናደርጋቸው ነጻነትና ልቅነትን የምንለይም አይመስልም። አንዳንዴ በጣም ልቅ ይሆናሉ። በስርዓት እንያዝ ስንል ደግሞ እንጨቁናቸዋለን ምናምንና ክፍተቶች አሉና ልክ ይሄ ቤተሰብ fail ያደረገ ነው፣ በየራሳቸው መንገድ የሚሄዱ የአንድነት ስሜት የሌለው አይነት ነው እና የሁሉም ሰው የአብዛኛው ሰው ህይወት ስለሆነ ሰው ወደ ራሱ ስትመጣለት ስለሚወድ ከዛ አንጻር ነው የተወደደው። ቆም ብለን ስለማሰብ ነው። በቃ እየጠፋን ነው፣ ጠፍተናል፣ ምን ጋር ነን የሚለውን ሰው እንዲያስብ።
ቤተሰቡ ጥሩ ወክሏል። እሺ፣ በጣም የሚናገሩ ነው የተላኩት።
ተወክሎናል። ሁለተኛ ነገርና ትልቁ ነገር ደግሞ አንዳንዴ ሰው ራሱን የሆነ ነገር ላይ ይመድባል አይደለ? ዱርዬ፣ የአንድ ዱርዬ character፣ ሌባ character ስትሰጠው የሆነውን ሰው ያስባል፣ እንደዚህ አይነት ስሜት ያለውን ሰው ማለት ነው። እንደዚህ ሰካራም ስትሰጠው especially ወጣቶች ሆነው ማለት ነው። ከዛ በኋላ ደግሞ የሚለፋ ሰው አለ አይደል? ቤት ውስጥ አሁን የሆነ ቤት ውስጥ ስትገባ አንዱ ልጅ በጣም ለፊ ነው ለቤተሰቡ ምናምን እንትን መቃናት ምናምን በጣም ይለፋል እና እንደነዚህ በቃ እየተመረጡ እየተመረጡ character ኦች ስላሉበት ትሰማለህ። አሁን መንገድ ላይ የኔ ወንድም እኮ እንትናን ይመስላል፣ የኔ እህት እኮ እኔማ እንትና ነኝ እኮ ምናምን ይሉሃል። እና ለመወደዱም ትልቁን ቦታ የወሰደው ብዙ ወክለናል ሰው እዛ ቦታ ላይ ያለው። አሁን እንደምታውቀው ያው የ social media ዎች በጣም ተጽዕኖ ያለበት ነው። በሱ በጣም ተጽዕኖ ውስጥ የገባ ሰው አለ። ከዛ ውሮን ሲያየት በዛ ይወከላል እሱ ምናምን። ሌባ ቤተሰብ ባይኖርም ወይም ቢኖርም ሌባ ቤተሰብ ነው አትልም። ከዛ በኋላ ደግሞ እንትና የጓደኛዬን ይመስላል ምናምን ትላለህ አቡን።
የጩባውንም character እንደዛ ይሄ መጠጥ ላይ ምናምን ምናምን ያለው ስሜት እንደዛ አይነት ነገር ማለት ነው። እና እነዚህን ስለወካከልን ብዙዎቻችን ያንን አይቶ ነው ሰው በጣም የወደደው የሚመስለኝ። ሰው ጋርም ለመምጣት በጣም ቅርብ የሆነውም ለዛ ይመስለኛል።
Character ኦቹን እንዴት አገኛችኋቸው? ለራሳችሁ ሁለታችሁ ማለት ነው። ልክ ከእናንተ ጋር ያላቸው ርቀትስ ወይ ደግሞ ቅርበትስ?
ቅርበት ላይ እኔ በቃ ወንድሜን ያገኘሁት ለማለት ይከብደኛል።
እኔማ ልክ ነህ ልልህ ነበር።
ያገኘሁት የሚለኝ መስሎኝ ነበር።
እኮ ልክ አይ ከባዱና ዋናው ትልቁ ነገር ደግሞ እሱ ነው። ይሄ በጣም ጠጪ የሆነ ልጅ፣ በጣም ቀልዶቹ በጣም weird የሆኑ፣ በጣም የማያስቁ፣ ስለዚህ በማያስቁ ቀልዶቹ ማሳቅ ያለበት ሰው አይነት character ነው። ለማህበረሰቡ ያለው ለቤተሰቡ ያለው ስሜት ምናምን በጣም እንትን ያለ በቃ ራሱን ነው ነፃ የሚያወጣው ምናምን። ከዛ angle ምናምን በቃ በፍጹም ከኔ ጋር ሊመጣጠን ያልቻለ ሰውዬ ነው ለእኔ የተሰጠኝ character ማለት ነው። ወደሱ በጣም ለመሄድ በጣም ፈተና ሆኖብኝ ነበር። እና አንዳንዴ ደግሞ እንትን ትላለህ አይደል? አሁን ለምሳሌ አንተ ቀልደህ ባይስቁልህ ሰዎች ከዛ በኋላ ትጠቆራለህ ስትመጣ ምናምን መጣ መጣ ዝም በሉ ዝም በሉ ይባላል። እና ያ እንደዚህ አይነት ሰው ልጅ ነው ያኛው። እና እዛ ላይ የተፈጠረው ነገር የ character ኡ በጣም ሩቅ ነው፣ የኔ ደግሞ ወደዛ ነው።
አንተ ታስቃለህ እንዲህ በቋሚነት?
አይ
በአግዳሚ በቋሚነት።
ግን የማያስቅ በአግዳሚነት አይሻልም? ግን የማያስቅ ቀልድ ዋጥ ነው የማደርገው እንጂ የማያስቅ ቀልድ ለሰው አላወራም እኔ። እሱ ግን ጭራሽ ያስቃል እያለ ነው የሚያወራው እየሳቀ ምናምን እርግጠኛ ሆኖ ነው የሚያወራው ምናምን
እርግጠኛውን
አለማሳቁ ራሱ አሳቀኝ።
አለማሳቁ አያስቅም ብሎ እና እንደዛ ስላለው character ኡ የግድ ነው ወደዛ ወደ character ኡ የግድ መተን ነው። ሁለተኛ የኮሜዲ acting ደግሞ ትልቁ ችግር የግድ ማሳቅ አለብህ ሰውን በምትፈጥረው ነገር ማለት ነው። ከዛ ሰው ደግሞ አሁን ለምሳሌ ለማዘን ምናምን በጣም ቅርብ ነው ሰው ለማዘን ሲሆን ማለት ነው። ሀዘን እንትን ይላል። ለመሳቅ ግን ስንት ጉዳይ ይዞብህ ነው አንተ ጋር የሚመጣው።
ያስለቅሳል ሲባል እኮ ሲኒማ ቤት ሰልፍ ነው። ፊልሙ ያሳዝናል ያስለቅሳል ሲባል ሰልፍ በሰልፍ ነው።
አዎ ያ ከዛ ስገባም እኮ
ሬዲዮ
ምናምን ትላለህ ገና ምንም ገና ሙዚቃዋ ስትሰማ ራሱ የትኩሳት አይ ምናምን ማለት ትጀምራለህ።
ደራሲ የሚለው ሲመጣ
የኮሜዲ ግን እስቲ አንዳንዱ እኮ ሊፎካከርም የሚመጣል እስቲ ያስቀኛል ምናምን ብሎ እሱ ደግሞ ክብደቱን አስበው እና ያ ያ ነገር አለ። በእርግጥ የሚያስለቅሱ ነገሮች በጣም በቀላሉ ይሰራሉ ማለት አይደለም፣ ግን የኮሜዲ ሲሆን ደግሞ ያ የውላ ፈተና አለ። ከዛ የኔን character ደግሞ ካየው ጩባው ደግሞ አያስቅም ማለት ቀልዶቹ ያናዳሉ፣ በዛ ውስጥ ማሳቅ አለበት ይሲ ፈተናውን ማለት ነው። ስለዚህ እንደዛ አይነት challenge ኦች ነበሩበት፣ ግን ከ character ኡ ጋር በመከራም ቢሆን ተግባብተናል ብዬ አስባለሁ።
አዎ በደንብ ተግባባችሁ ይመስለኛል። እኔም እንደ ተመልካች እና ማያስቀው ደግሞ ለቤተሰቡ ይመስለኛል፣ ለተመልካቹ ሳይሆን።
እዛው ላላችሁት ቤት ውስጥ
ያው ቤቱን የወከልነው በተመልካች እንደዛ ነገር
እውነት ነው።
እዚሁ የመጣችሁት ወክላችሁ ነው።
ታዲያ
እንደው ስም ስትጠሩ ነበር ጩቤው፣ ውርዬ የሚባሉ ነገሮች character ኦች አሉና ሌሎችም ይኖራሉ እንዳሉ ሆነው ግን ስትሄዱ ታክሲ ውስጥ ሊሆን ይችላል፣ መንገድ ላይ ሊሆን ይችላል፣ በዚሁ ስያሜም ሊጠሯችሁ ይችላል። ሌሎችስ የሚሏችሁ ነገሮች የሉም ወይ? ያጋጠሟችሁ ገጠመኞችም ካሉ በዚህ ውስጥ አንድ ላይ ብታነሱ።
ተዘጋጅታችኋል እንዴ? ገጠመኝ ሰዓት ደረሰ አልክ።
አውጣት ያችን ገጠመኝ
አይ የሚሸጥ ሰው እየፈለገ አዎ ይገጥማል። ማንኛውም ሰው ወይም ይሄ public figure የሆነ ሰው የሚገጥመው አይነት ገጠመኞች ይገጥማሉ። እያንዳንዱ አናወራ
ምላሾች ምን ይመስላሉ?
ጫፍ ጫፍ
ሰዎች የሚሰጧችሁ አስተያየት?
በጣም ይወዱታል። ያው እንደ character ሽ ነው የሚገምቱ። ልሰርቅ ነው ምናምን ምናምን የሚል ሰው አይጠፋም። እሱንም ያው አሁን ማያስቅ ቀልድን ጀምራ ምናምን አይነት stuff ኦች ወይ አብረን ስንሄድ ምናምን ምናምን እንደዚህ አይነት ነገሮች ይፈጠራሉ። ኧረ እኔ አቡ አይደለሁም ምናምን እላቸዋለሁ። ያ ማለት ትንሽ ስለሚያስቸግር አቡ ማለት የሆነ ጊዜ ሁላ ታስሮ ላስፈታው ሄጄ እምቢ ምናምን ብሎኛል ራሱ አቡ።
አቡራስ እዚሁ ነኝ እንትን ምናምን። አይ እንደዚህ አይነት ነገሮች በጣም አሁን እኔ ፊልሞች ስለምንሰራ ፊልም ስትሰራ የሆነ ስም ይወጣልህና specially የጀመርካቸው ፊልሞች ለምሳሌ መጀመሪያ የምትሰራው ፊልሞች በተለይ በጣም ሰው ላይ የዛን character ስም እስከ መጨረሻው መጠሪያክ ይሆናል። እኔ በጣም ብዙ ጊዜ አሁን ለምሳሌ ጆከር የሚል ፊልም ሰርቼ ነበርና ቆሴ የሚባል character አለ። በቃ ሰው normal የሚያውቀው ቆሴ ምናምን ነው የሚል እንደ ትክክለኛ ስም ማለት ነው። እና ግን በጣም በአጭር ጊዜ ይሄን መስራት ከጀመርን በአጭር ጊዜ ደግሞ ወደ ጩባው ተቀይሯል።
በጣም እንትን ይላል። ያው በነገራችን ላይ ዘጠነኛው ሺህ ደስ የሚለው በጣም በፍጥነት ከተወደዱ የሀገራችን ድራማዎች sitcom ም ጭምር አንደኛው ይመስለኛል። በጣም በፍጥነት ገብቶ የነበረው ከዚህ በፊት ምን ልታዘዝ ነው። ከዛ በጣም በፍጥነት ደግሞ ሰው ውስጥ የገባው የሚመስለኝ ዘጠነኛው ሺህ ነው። ለዚህ ማሳያው ማህበራዊ ድረገጽና ህዝቦች ሰው ጋር ያለው አስተያየት ነው። ቤት ውስጥ ከአባታችሁ ጋር ያላችሁ ግንኙነት በጣም የተለየ ነው። እንደዚህ አይነት አባትማ ኢትዮጵያ ውስጥ አለ እንዴ እስክንል ድረስ እና ከሰዎች የምትሰሟቸው ነገሮች የተለዩ እንደዚህ አይነት ግንኙነት አለ እንዴ ከአባት ጋር የሚል አይነት አለ። በእርግጥ ይህንን ወንድማገኝ ራሱ መጥቶ ቢመልሰው ጥሩ ነበር። ደራሲውና ዳይሬክተሩ
እንከራከርም ነበር እንደዚህ ሲሆን አሁን ለምሳሌ አንዳንዴ ለእኔ የሚያስቅ ቀልድ ይነገር እንትን ይጻፍልኛል። ከዛ የሚያስቅ ይሄ እኮ ያስቃል ምናምን ብለን ሁላ እንቀይረዋለን። ወይ ለአቡ ይሰጣል ወይ ለአንዱ ይሰጣል ምናምን።
ወደማያስቅ
ምክንያቱም እንደዚህ አለ አይደል አሁን በ character ህ ሲታወቅ እንትን እንላለን እና የአባታችን የአቤ by the way አቤ በጣም በጣም ኃይለኛ ሰው ነው። አቤ አበበ ተምትም ማለት ነው። በጣም ጎበዝ፣ በጣም በቃ እዛ ደግሞ ቀረጻ ላይ በጣም ፈታ የሚያደርገን ሰው ነው እና የእሱ character ሲመጣ እኛም እንደዛ እንል ነበር። ይህ ጥያቄ ማለት ነው። ይህን ጥያቄ ግን አሪፉ ነገር እንትን ያለው የሆነውን episode ካያችሁት አቤ ሶስት የሚሆንበት ማለት ነው። ከዛ አሁን ይሄ ለ audience መልስ ነው የሚሆነው በዛውም ማለት ነው። ምክንያቱም አንድ ሰው እንደዚህ አይነት free የሆነ አባት ምናምን ውስጡ እንደዛ አይነት ሰዎች አሉ ራሱ ማለት ነው። አሁን free ለመሆን ፈልጎ ግን ተቆጪ ያለ ራሱ የሆነ የውስጥህ ሆኖ ማንነትህ ማለት ነው።
ሌላ ማንነቱ አለ በውስጡ።
ተቆጪ ያለ እንደዚህ በስርዓት ምናምን ላሳድግ የሚል አለ። ነጥሮ ደግሞ የወጣው አለ። አንተ ደግሞ በስጋ ለብሶ ደግሞ የወጣው አካል አለ።
እንትን ናቸው የማህበረሰብ ወቅትን ያሳያሉ። ለምሳሌ አንደኛው የሆነ የሶሻሊስት አቀንቃኝ ይሆናል። ለምንድን ነው እንደኛ አብዮተኛ የማይሆኑ ነው የሚለው። አንደኛው ደግሞ የሆነ የፊውዳል ስርዓት አለው አባትየው። ይሄኛው ደግሞ አቦ ተውና አታካብዱብን ምናምን የሚል አይነት ሰው ነው። እና
እና ሰው ገብቷል። አሁን እንደዛ ስታረግ አባትየው እንደዚህ አይነት እንትን ላይ የደረሰው ውስጡ አሉት እንደዚህ በሰውኛ አሁን አንተ ልጆችህን በጣም እንትን ልትንከባከብ ትችላለህ። ሲያጠፉ ግን የሆነ ስሜትክ ይመጣባላል። አንዴ ጠዋት አደረገውና
ሌላኛው ማንን ሌላኛው ባህሪክ ወዲያው ይመጣል።
ይመጣባል።
በየትኛውም ግን ስትመጣ ልጆቹ ናቸው ፈተናዎች።
ግን ይሄኛውን የሚገርም ሰው እንትን ይላል የሚወደው አይነት ወይም እንዲኖረው የሚፈልገው አይነት አባት ስለሆነም ሰው በጣም ይወደዋል። እንደዚህ አይነት አባት ቢኖረኝ ምናምን።
በአዲስ ዓመት በእንቁጣጣሽ የተለየ ነገር ይዛችሁ ለመምጣት እያሰባችሁ ነው።
ኧረ አስበን ጨርሰን ሁላ ሊጀምር ነው።
በጣም
በዜናው ደረሰ ማለት ነው ህዝብ ጋር። ምንድን ነው ይዛችሁ ለምትመጡት?
ካወራነውማ ይዘነው ሄድን ማለት ነው።
አይ ግን እንትን ነው ብታይ በጣም እኔ ራሱ አሁን እንደ እንትን የሆነ ስራን ታይና ስራን ተከታትለህ ታያለህ። ስራውን የማያይ ሰው ሊኖር ይችላል። ግን አጋጣሚው ወይም ደግሞ busy ባልሆንክባቸው ሰዓቶች በሚተላለፍበት ሰዓት ሰዓትህን ጠብቀህ ታያለህ። ምክንያቱም አንደኛ ጉድለትህን ለማረም ነው። ሁለተኛ ግን ከዚህ ደግሞ የተለየው ነገር ዋናው ይሄ ሲሆን ማለት ነው በጣም ስጓጓበታል አይደል በስራው። እኔ አሁን የዚህ የአመት በዓሉን ፕሮግራም ለማየት የእውነት የእውነት ማለት ነው በጣም ነው የጓጓሁት። ምክንያቱም በጣም ብዙ ነገር ነው የሰራነው። በጣም ለፋን በቃ ማለት አሁን ይሄ የ sitcom ኡን ስንሰራ ያው ልፋቶች ምናምን እንዳሉት ሆነው ግን ቀለል ብሎን ምናምን እንትን ብለን ተሳስቀን ምናምን አልፈን ያልቃል። ይሄ ግን በሌላ እይታ ስለሆነ እንትን ያልነው አሁን እንትኑ ሲል ላይ okay ለካ ይነገር
አዎ በሚገርመው ሁሉም የ crew ውስጥ ያለ አባላት በጣም ነው የጓጓው።
ያ በጣም
ከሌሎቹ episode ኦቹ የበዓሉን ለማየት በጣም የምር የምር በጣም ነው
አያሳዩአችሁም እንደዛ አያሳዩአችሁም እንዴ ከቀረጻችሁ በኋላ?
አያሳዩንም። ምን ያሳዩናል? አንተ እዛ እኮ ተጨቁነን እኮ ነው ያለን።
ሁላ ለቀረጻ ረጅም ጊዜ ነው የፈጀብን ራሱ የአዲስ ዓመት ለመስራት ሌላ አዲስ ዓመት እስኪመጣ
የማስታወቂያ style ኣችሁን ወድጀዋለሁ። በነገራችን ላይ እኛ ራሱ ጓጉተናል።
አይ እንዴት ነን? እንዴት ነን?
በጣም ደረጃ ነው። ለማንኛውም ግን ተመልካቾቻችን በአዲስ ዓመት በፋና ቴሌቪዥን በተለየ መልኩ ዘጠነኛው ሺህ ምን አይነት ይዘትን እና የተለየ አገላለጽን ይዘው ይመጣሉ የሚለውን የተወሰነች ማስታወቂያ አለች። እሷን ተከታትለናት እንመለስ። ደስ
እቺ ተከራያችን በግ እንደገዛች ለማሳየት ፈልጋ አሜሪካ ላለው ወንድሜ ይሄንን በግ ፎቶ አንስቼ ልልክለት እኛን ለማሳነስ እኮ ነው።
የፉክክር ቤት ምን ነበር የሚባለው? ባካችሁ?
የፉክክር ቤት ነው የሚባለው። በቃ በግ ደርሶናል ብለን የደስደስ በሬ እንረድ።
ሺህ ትለፋታለህ እንጂ አናርድህም።
በጣም ምርጥ የሆነ ስጦታን ያዘጋጀው ነው። ተመዘኑ ተመዘኑ፣ ልሰራበት ሚዛን ሊሸልመኝ ነው ወይ?
ተጎዳሽ እንዴ?
ለእኔ ችግር የለውም። ሂሉን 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 የለኝ ለቀረጻ ብዬ ተከራይቼ ከፍዬ የማልጨርሰው ደውስ ገብቼ ነበር።
እንኳን ለአዲሱ ዓመት በሰላም አደረሳችሁ። ዘጠነኛው ሺህ በአዲስ ዓመት መስከረም 1 2012 ልዩ የበዓል ፕሮግራም በፋና ቴሌቪዥን አሰናድተንላችኋል።
እውነትም እኛንም ያጓጓል። የእውነት ደስ ይላል በጣም። ያው መስከረም 1 በጉጉት የምንጠብቀው ነው የሚሆነው። በነገራችን ላይ ዘጠነኛው ሺህ ቅድምም ስንል የነበረው የእሸቱንም ጭምር ስፖንሰር ማድረግ የምትፈልጉ ድርጅቶች ካላችሁ እጃችንን ዘርግተን እንቀበላለን። እሺ።
እንግዲህ ዘጠነኛው ሺህ በለዛ ሽልማት ዝርዝር ውስጥ ገብቷል ማለት ነው። ከተዋናያን ደግሞ ስናፍቅሽና ሚሊዮን እንደው አዎ።
ቀስ እያልሽ ልታስወጫቸው ነው።
ቀስ እያልክ ትመጣለህ። እና ምናልባት ለተመልካቾች ለአድናቂዎቻቸው የምታስተላልፉት መልእክት ካለ?
እሺ እንግዲህ ተመልካቾቻችን
እባካችሁ
እግዚአብሔር
እንደምታውቁት
ድምጻችሁን ለኛ።
አዎ የእጩ ሆነናል። ለዛ ላይ ደግሞ በጣም የሚያስገርመው ነገር አሁን ቅድም ያወራነው እንትን የመጣውም እዛ ጋ ነው። እኛ ማሳየት ከጀመርን አንድ ወር ከሞላን በኋላ ነው የሽልማቱ መዝጊያው የነበረውና በዛው በአመቱ በሚለው የተካተት ነው ማለት ነው። አስበዋል። አንድ ወር ነው የሰራ ነው እኛ የዛኔ በወቅቱ ማለት ነው። አሁንም እኮ አስራ ምናምን ክፍል ነን ገና አንድ season ማለት ነው። እንደዛ ሆኖ ግን እንትኑ ላይ ውድድሩ ላይ ፉክክሩ ላይ ያለንን አሁን ራሱ ያለንን vote ኦች ምናምን ስናያቸው ምን ያህል ሰው ጋር ምን ያህል ደርሰናል ብለን ያሰብነውና በጣም የኮራ ነው በዛ ነው። በጣም ተፎካካሪ ነን አሁን ካሉት እንትኖች ማለት ነው። ስለዚህ ሰው ወዶናል ማለት ነው። እንደወደዳችሁን ሁሉ አሁንም vote ኣችሁን ቀጥሉ። Vote አሁን ትልቁ ደግሞ እንትን ላይ ለዛ ስትመርጥ ትመርጥና እንትኑን አሁን እኛን ይመርጡትና ከዛ vote የምትላላት ከስር እሷን መንካት አለብህ እና አንዳንድ ሰው click አድርጎ right ሲመጣለት ይወጣል ብዙ ሰው ምናምን እና ከስር እሱን ከመረጡ በኋላ ከስር vote የምትላለችው ይሄ በተከታታይ ድራማ ማለት ነው።
Log out ይላል።
በተከታታይ ድራማ ተዋናይ ደግሞ thank you እድሉን ስለሰጠኝ እኔ እጩ ነኝ ማለት ነው። በተከታታይ ድራማ አሁን የኔም vote ራሱ በጣም አሪፍ ነው ያለው ማለት ነው። ግን የተሻለ ደግሞ በጣም ፋና ብዙ ሰው ስለሚያየው ስለሚከታተለው ምናምን አሁን በጣም ለነፍ ሰው ደርሰናል ማለት ነው። ስለዚህ vote አድርጉን ዘጠነኛው ሺህ sitcom ንና
በማርያም ማለት
Please ማለት
ያው በአጭር ጊዜ ነው ተወዳጅነትን ያገኘ ነው ተቀባይነት ያገኘ ነው። እንዳለው ተፎካካሪም ነን በጣም እና እንደሚመርጡን እርግጠኞች ነን።
ምንም ጥርጥር የለውም። ያው በነገራችን ላይ ለእኛ እንደ ፋና ቴሌቪዥን ደግሞ ሌላው አስደሳቹ ነገር ምን ልታዘዝም የዛሬ ዓመት በተመሳሳይ እንደዚሁ ወዲያው ነበር እጩ ሆኖ ያሸነፈው።
አሸንፏል።
አዎ አሁን ደግሞ ዘጠነኛው ሺህ እንደጀመረ ፋና ቴሌቪዥን ራሱ ምን አይነት የተለዩ ድራማዎችና sitcom ን እንደሚመርጥ ማሳያ ነው። ስለዚህ ውድ ተመልካቾቻችን ዘጠነኛው ሺን ምረጡ። በለዛ award በሀገራችን እጅግ እየተወደዱ ከመጡ award ኦች መካከል አንደኛውም ስለሆነ እንድትመርጡ ዘጠነኛውን ሺ እንጠይቃለን። ኖህ ሪል ስቴት የዚህ ሰዓት የፋና ቀለማት ስፖንሰራችን ነው። ኖህ ሪል ስቴትንም ከልብ እናመሰግናለን። ሚሊዮን ብርሃኔና ሱራፌል ብስራትን ከልብ እናመሰግናለን። ዘጠነኛው ሺ ይቀጥላል።
እናመሰግናለን። በዚሁ አጋጣሚ ቀረጻ ላይ የምትተባበሩን ሰዎች በሙሉ በጣም በጣም እናመሰግናለን። አሁንም እንደምትተባበሩን እርግጠኞች ነን። እንዲሁም ተመልካቾቻችን ስለወደዳችሁን እናመሰግናለን። በጣም vote በዛው።
እኛም በጣም የሚመሰገኑ ብዙ ሰዎች አሉ በዚህ ስራችን ላይ ማለት ነው። ከፋና ጀምሮ የስራችንን ስናመጣ አዳዲስ ፊቶች ይበዙበታል ስራው ላይ። አዳዲስ ፊቶችን ባለመናቅ ስራውን ብቻ በማየት ማለት ነው ተቀብሎን ግን እንደዚህ ደግሞ ውጤታማ እንድንሆን ስላደረገን ፋና ቴሌቪዥንን በጣም እናመሰግናለን። ወንዴ በጣም አምኖብን ማለት ነው ወንድማገኝ ለማ በጣም አምኖብን ሁላችንም character ኦቹን ከየሆነ ቦታ በጣም ተራርቀን የነበርን ሰዎች ነንና ከሆነ ቦታ አሰባስቦ ጀማሪዎቹን በጣም በሙያ በጣም ምርጥ የሆኑትን ቀላቅሎ አንድ እንደዚህ አይነት ነገር ህብር እንዲፈጠር ስላደረገ ወንዴን በጣም እናመሰግናለን። አቤል ፕሮዲውሰሩንም በጣም የወጣት group ነው። የሚገርመው በጣም ወጣት ካሜራማኑና editor ኡም በኢሳያስ በጣም እነ ቢኒ አሉ፣ እነ ማክስ አለ፣ ማክስ እናት አለች እና እነዛ ብዙዎች አሉ፣ እነ አማንን ጨምሮ ማለት ነው። ሊዱም አለች እንዳትዘነጉ፣
ሜሮንም አለች።
ሜሮን በጣም በማየት አንደኛ እና እንደዛ አሉ ማለት ነው።
ከልብ እናመሰግናለን። ግን ያው በጣም ብዙዎች እንደሚሆኑ ምንም ጥርጥር የለውም።
ሁሉንም እናመሰግናለን።
እንደዚህ አይነት የተለየ ስራ ሲመጣ ከጀርባ ብዙዎች እንደሚሆኑ አሉ።
ረዱ ረዱ
ዛሬ አያቆምም። እና ቢሆን ዘጠነኛው ሺህ እንደተወደደ እንደሰቀለ እንደሚቀጥል እርግጠኞች ነን።